ሁኔታ ውስጥ ከቆየው በኋላ የሆነ ቀን ሰፈሩን ማየት ፈለኩ፣ አካባቢውን ማየት ፈለኩኝ። ዳቦ በሻይ እየበሉ መተኛቱ ሰለቸኝ፣ በጣም ሰለቸኝ። ቤቱም ይጨንቃል፣ በቃ ቤቱም ይጮህብኛል፣ ድምጽ ያለው ነው የሚመስለኝ። ከዛ ወጥቼ ሄድኩኝ። በቃ ዝም ብዬ ነበር የሚሄደው። ቤተ ክርስቲያን አየሁኝ። ቤተ ክርስቲያን ውስጥ ገባሁ። መግባቴ ራሱ ገርሞኛል፣ ግን ስለጨነቀኝ ብቻ እግሬ ሳላስበው በቃ ገባም የሆነ ስሜት አስገደደኝ። መዝሙርም አንዳንዴ እሱ ጋር ሰማም ስለነበር ያን መዝሙር ነው እነሱ ጋርም የሰማሁት። ስለዚህ በቃ ገባሁኝና ቁጭ አልኩኝ። ግን ምንም አልጸልይምም አልዘምርምም፣ ዝም ብዬ ነበር ሰዎችን የማየው። ትንሽ ግራ ገብቶኛል። ሩቆ ነው የሚያዩኝ ልጆች ነበሩ። መደዳውን ወንበር ለብቻዬ ነው የተቀመጥኩት፣ ከሰዎች ጋር አልተቀላቀልኩም ነበረ። መጡና በቃ ተቀላቀሉኝ። ሁለት ወጣት ወንዶች፣ ከኔ ትንሽ እድሜ አንድ 2 አመት 3 አመት የምትበልጥ ሴት እና ተለቅ ያለ መነጽር ያደረገ ደግሞ ትልቅ ሰውዬ፣ ግን ደስ የሚል በቃ እርጋታ ያለው ስክን ያሉ ናቸውና አዋሩኝ፣ ስሜን ጠየቁኝ። ትንሽ ግራ ገብቶሻል፣ ጥሩ ስሜት አይታይብሽም፣ ተረብሸሻል አሉኝ። ግን ላምናቸው አልቻልኩም። ሲያዋሩኝ ሁሉ አሁን ነገ ዞር ብሎ ላያዩኝ ምን አገባቸው ይል ነበር። ግን እንደምንም ስሜቴን ተቆጣጥሬ አዋራኋቸው። እናቴ እንዳገባ ፈለገች። በቃ እኔ ደግሞ አላገባም ስላት ወጣው ብቻ ነው ያልኳቸው እንጂ ምንም ታሪክ አልነገርኳቸውም። ሌላ ነገር እኔ አላውቃቸውም። እያለፍኩበት ያለሁት ነገር ከባድ ነው። ስለዚህ ሌላ ሰው ድጋሜ እንዲያዝንም እንዲደሰትም ምንም አልፈልግም። ስላዋሩኝ ነው እንጂ አዋራኋቸው። ባያዋሩኝ ሁሉ እኔ አላዋራቸውም ሁላ ደስተኛ አይደለሁም። ከቤት ተጣልቼ እዚህ ሰፈር ነው ያለሁት፣ የቱ ጋር አሉኝ። ስመጣ ቀበሌ አይቻለሁኝ። እሱም በመኪና ሲሸኘኝ ምልክት ቀበሌ አይቻለሁ። ዛፎች አሉ እዛ አካባቢ እና ምልክት ነገርኳቸው እንዲህ ቀበሌው ምናምን ሲሉ አወቁት። እነሱ ተወልደው ያደጉበት ሰፈር ነው እንደነገሩኝ ከሆነና በጣም አዘኑ። በቃ እናስታርቅሽ ከቤት አሉኝ። አይ መታረቅ የምችልበት ሁኔታ አይደለም አሁን ያለሁት ያልኳቸው። የጸሎት ፕሮግራም እስኪደረግ ከነሱ ጋር ስናወራ ምናምን መሽቶ ነበር። ከዛ እዚህ ጋር ካፌ ያለ ነው የማኪያቶን ጠጣ አሉኝ። ደስ አለኝ። ካፌውን ማየት ፈለግኩኝ። በቃ አሁን አንዳንዴ መጥቼም የሆነ ነገር መብላትም መጠጣትም እችላለሁ ማለት ነው ብዬ አሰብኩ። ከነሱ ጋር ሄድኩኝ። እያዋሩኝ እነሱ የራሳቸው ወሬ ያወራሉ። ለካ ሁለቱ ወንድማማቾች ናቸው። ፍቅራቸው፣ መከባበራቸው በጣም ደስ ይላል። ይስቃሉ። በቃ ደስ አለኝ። ታድለው አልኩኝ። ካፌ ገባን። በቃ እኔ ወተት ጠጣሁኝ፣ ተቆራጭ ኬክ በላው። በጣም ጥሩ ስሜት ተሰማኝ። አንደኛ ወጣ ማለቴ አይምሮዬ ትንሽ ለወጥ አለ፣ ታደሰ። እዛ እንዲህ እፍን ብሎ በዛ ቤት ውስጥ የተገደበው ነገር ልቅቅ አለኝ። ሁለተኛ ቢያንስ ሰፈሩን እያሳዩኝ ናቸው ብዬ ተጽናናው። ሌላ በቃ ነገ ዞር ብሎ ባያዩኝም ቢያንስ ዛሬን ጠቀሙኝ። ከፈሉ ምናምን ወደ ቤት ሸኙኝ። እና ይሄን ሁሉ መንገድ ስንሄድ ግን የማስበው ነገ የማያደርጉትን ነገር ዛሬ በቃ የማይደግሙትን ነገር ዛሬ ባያደርጉ ብዬ ነው የማስበው። ከዚህ በፊት እንደዛ ነው ሲያጋጥመኝ የኖርኩትና ቅር አላቸው። ቤት እንግባ አሉኝ። እኔ ደግሞ ቤት እንዲገቡ በፍጹም አልፈልግም። ለምን ቤቱ እቃው መሬት ነው ያለው፣ ምንም እቃ የለኝም ምናምን። አይ ስላቸው ችግር የለውም አይዞሽ፣ እኛ ወንድሞችሽ ነን፣ እህቶችሽ ነን፣ ጓደኞችሽ ነን፣ ከዚህ በኋላ ነገም አብረንሽ ነን ሲሉ ምን አስዋሻቸው ይል ነበር ልቤ በውስጤ። ከዛን እምቢ ብለውኝ ገቡ። ሁሉም ላይ ያየሁት ድንጋጤ ፊት ነበረ። እኔን ሲያዩኝና ሲገቡ ያዩት ነገር ፍጹም የማይገናኝ ነው። ቡታጋዙ፣ ሻይ የጠጣሁበትን ብርጭቆ እና ዝርግ ሳህን እንዲህ ዝም ብዬ ፍራሼ ጋር ነው ያስቀመጥኩት። እቃውን መሬት ነው የደረደርኩት። ያለችኝን እቃ ብርጭቆውንም ምኑንም ሳህኑንም እዛው መሬት ነው። ከዛም ተያዩና በቃ ነገ እንመጣለን አሉ። እንደማይመጡ በጣም አውቃለሁ፣ ግን እሺ አልኳቸው። ወጡና ሄዱ። ከዛ እኔ ተኛው፣ ግን ደስ ብሎኝ ጥሩ እንቅልፍ ተኛው። የዛን ቀን ጠዋት 3 ሰዓት ላይ በሬ ተንኳኳ እና አከራዬ ናት የመሰለችኝ። ምን ፈልጋ ነው ወይ የጣድኩት ነገር የለም አረረ ልትለኝ ነው። በጣም ፈርቻታለሁ ሴትዮዋን። ትልቅ ሰው ናት፣ እንደ እናቴ ወፍራም ናትና ፊቷ ያስፈራል። ኮስታራ ናት በጣም ትጮኻለች፣ ልጆቹ ላይም ሰራተኛው ላይም ትጮኻለች። እና ፈርቻታለሁ በጣም። ይሄ ጩኸት ነበር የሰለቸኝ እኔ። ከዛ ማን ነው ስል እኛ ነን አሉኝ። ድምጻቸውን ስሰማ በፍጹም አላመንኩም። ስከፍት ሁሉም በእጃቸው የሆነ ፔስታል ነገር ይዘዋል። ገረመኝ በጣም በቃ አልጠበቅኩም ይመጣሉ ብዬ እምባዬ መጣ።
የተቆራረጠ ዳቦ የታሰረ አመጡልኝ፣ ሁለት እሽግ ማርገሪን አመጡልኝ፣ ጃም አምጥተውልኛል፣ ቸኮሌት አምጥተውልኛል፣ ዳቦ ላይ የሚቀባ ነገር። የሸኙኝ ቀን እራት ብዪ ሲሉኝ እኔ በርበሬ ነገር እንደማልደፍር ነግሬያቸዋለሁ። በቃ እኔ የምፈልገው ነገር ምን እንደሆነ ገብቷቸዋል። በቃ ሙዝ፣ ብርቱካን፣ apple፣ slice የተቆረጡ cheese ኦች አሉ ያመጡልኝ። በጣም ገርሞኛል። ይሄንን ማረጋቸው ገርሞኛል በጣም። ሳላስበው የዛን ቀን አለቀስኩኝ። በቃ ስሜቴን መቆጣጠር አቃተኝ። ሴቷ አብራኝ አለቀሰች። ደነገጡ። ምን ሆንሽ? ምን አደረግን? አይ በቃ ከፍቶኝ ነው አልኳቸው። ከዛ አይዞሽ አሉኝ። በቃ እኛ ወንድሞችሽ አይደለን እህቶችሽ አይደለን አይዞሽ አሉኝ እና ገቡ። ፍራሽ ላይ ቁጭ አሉ ምናምን። በቃ የያዙትን ነገር ሰጡኝ። ግን መብላት አልቻልኩም። በጣም ርቦኛል። ብዙ ቀን ዳቦና ሻይ ብቻ ነበር ስበላ የከረምኩት። ግን መብላት አቃተኝ። በቃ ስሜቴን በጣም መቆጣጠር አቃተኝ። አሳዘኑኝ። ማለት አያውቁኝም። በቃ ለምን ለእኔ እንደዚህ መልካም ነገር ማድረግ እንዳሰቡ ሁሉ ሳስበው ገረመኝ። ውስጤ ደስታም አለው ሀዘንም አለው። በቃ የሆነ ስሜት ነበር የሚሰማኝ። ግን ፍጹም ራሴን ማሸነፍ አልቻልኩም። የራሴ የምለው ማምነውም ሰው ይሄን እኮ አላደረገልኝም ለኔ፣ እንደ እቃ አውጥቶ ጥሎኝ ነው የሄደው። በቃ ያወሩኛል ስለ ራሳቸው። ትልቁ አስተማሪ እንደሆነ ነገረኝ። ትንሹም ተማሪ ነበር ያኔ ወንድማማቾቹ። አንደኛውም እዛ አካባቢ ቤተክርስቲያን ውስጥ እንደሚሰራ ነገረኝ። እሷም ከቤተሰቦቿ ጋር ዛሬ ከሰዓት ወስዳ እንደምታስተዋውቀኝ ነገረኝ። ደስ ብሎኛል። በቃ ማለት ይጮህብኝ ነበር ቤቱን፣ እቃ ሁሉ የሚንቀሳቀስ የሚመስለኝ ሁሉ ተቀየረ። መጣዋለና አስተማሪው ሰውዬ ወጣ። ጠረጴዛ ነገር ከቤት ይዞልኝ መጣ። እቃዬን እዚህ ላይ ደርድሪላት ብሎ ለልጅቷ ነገራት። አሁን የሚያደርጉትን ዝም ብዬ ነው ማየው። እቃዬን ደረደሩልኝ ምናምን፣ በላን አብረን ያመጡልኝን ነገር፣ ለስላሳ ማማ ወተት ምናምን ገዙልኝ። ከዛም በቃ ነይ አሁን ቆላልፊና ከኛ ጋር አምሽተሽ ማታ እንሸኝሻለን አሉኝ። የእውነት ነበር ልጆቹ የሚያደርጉት፣ እያስመሰሉ አልነበረም። ማን ማለት እኔ እንደወዳቸው ብለው አይደለም ወይ እየተጫኑኝ አይደለም። በቃ ውስጣቸው አስገድዷቸው ነበር የሚያደርጉት፣ ያስታውቅባቸዋል። እና ይመክሩኝ ነበር። ትንሽ የሰፈር ጎረምሶች አስቸጋሪዎች ናቸው፣ ልጅ ነሽ ገና ከቤት መውጣትሽ ነው እንዳያታልሉሽ ምናምን ሁሉ ብለው ይነግሩኝ ነበር። እና ውስጤ አመናቸው። በፊት የተጠራጠርኩት ነገር ሁሉ በቃ ስህተት እንደሆነ አወቅኩኝ። በዛ ላይ ደግሞ ሃይማኖተኞችም ናቸው። ያለፈ ነገር ከኔ ይጠብቃሉ ብዬ አላስብም። እንደ ልጆቹ ስርዓትም ማለት ነው፣ እንዳወራራቸውም። ሌላው ቀርቶ ሴቷም ወንድ እንደማታውቅ ወንዶችም ሴት እንደማያውቁ ነው ሲያወሩኝ የነበሩት። እና ገርሞኛል። በቃ ቆንጆ ናቸው፣ ትልቅ ናቸው፣ ግን በቃ ስርዓት አላቸው። ከዛም በቃ ምሳ በላንና ከቤት ወጣን። ደስ አለኝ። ጩሂ ጩሂ ነው ያለኝ ከደስታዬ ብዛት። አሁን የምር ጥሩ ስሜት ተሰምቶኛል። ከራሴ የሆነ ስሜት ማለት ነው። የራሴ ብቻ በቃ እንድናፍቃቸው ሁሉ ነግቶ እስካገኛቸው ሁሉ መቸኮል ጀምሬያለሁ። ቢያንስ አሁን ሰዎች አሉ ማለት ነው እኔ ጎን ብዬ ማሰብ ሁሉ ጀመርኩኝ። ከዛም በማግስቱ ጠዋት ደውለውልኝ አስተማሪው ጠራኝ እዛ ትምህርት ቤት ከልጅቷ ጋር አንድ ላይ ማለት ነው። እሷ መታ ወሰደችኝ። ለምትፈልጊው አንዳንድ ነገር ይሆንሻል ብሎ 300 ብር ሰጠኝ። ከልጅቷ ጋር ጋዝ ገዛን፣ በጀሪካን ማለት ነው። ፓስታ ምናምን ገዛን፣ እንዴት እንደሚሰራ ሽንኩርት እንዴት እንደሚከተፍ ምናምን ምናምን ፓስታ ሁሉ ሰርታ አሳየችኝ። እሷ ትምህርት ቤት ሳይኖራት እኔ ጋር ነው ብዙ ጊዜዋ የምታሳልፈው። እሱም ይጠራኛል፣ የሚያስተምርበት ቤት እዛ ሄዳለው። ከጓደኞቹ ጋር ሁሉ አስተዋውቆኛል። እንደ እህቱ ነው የሚያዩኝ። ቤተክርስቲያን አብሬያቸው ሄዳለው፣ ቤታቸው ሄዳለው። ቤተሰቦች ሁሉ ያውቁኛል። ልጅቷ ቤት ሄዳለው፣ እዛ አድራለሁ፣ ውላለሁ። ቤተሰብ ሆኛለሁ። ሁለቱም ቤተሰብ በቃ እንደ ቤተሰብ ነው የሚያዩኝ። ካልሄድኩ ሁሉ ደውለው ይጠሩኛል። ነይ የሆነ ፕሮግራም አለ ይሉኛል። ፕሮግራም ባይኖርም በቃ ምሳ አንዳንዴ እንድበላ ከነሱ ጋር እንድውል ይፈልጋሉ። ብቻዬን እንድሆን በፍጹም አይፈልጉም። አንዱ እረፍት ሲሆን አንዱ ስራ ሲኖረው እረፍት የሆነውን ይልኩልኛል። ምንም ሳይሰማኝ ምንም ሳይከፋኝ ማለት ነው። ምንም ቤተሰቦቼን ሳላስታውስ ደስተኛ ሆኜ በጣም በቃ ስራ ፈልጉልኝ ስላቸው አይ ቆይ አሁን ትንሽ ሰፈሩ መልመድ አለብሽ፣ መረጋጋት አለብሽ፣ ትንሽ ዘና በይ፣ ችግር የለም፣ ለሚያስፈልግሽ ወጪ እኛ እንሸፍናለን፣ ችግር የለም አለ። ለእጅ የሚሰጡኛል፣ የቤት ኪራይ የሚከፍሉልኛል፣ የምግብም ይችሉኛል። እኔ ሳልጠይቃቸው አንዱ ሳያልቅ አንዱ ከላይ ከላይ ነው የሚያመጡልኝ። እጄ ላይ ሁሉ ብር የሚቀርበት ጊዜ አለ። ወጥቼ ሁሉ ብቻዬንም ሻይ የምጠጣበት ጊዜ አለ። እንዴት ከሰው ጋር መኖር እንዳለብኝ፣ ማውራት እንዳለብኝ፣ መግባባት እንዳለብኝ ከነሱ ተማርኩ። አሁን ያለሁበትን እኔነቴን ብቻ ነው በቃ ይሄኛውን ተቀብለውኝ እንዲኖሩ ነው እንጂ የምፈልገው የበፊት እኔነቴን እኔም ማንሳት አልፈልግም። ሰውም እንዴት ነበርሽ ብሎ እንዲጠይቀኝም አልፈልግም፣ ማውራትም አልፈልግም። HIV positive መሆኔን ብነግራቸው የሚሸሹኝ አይነት ልጆች አይደሉም። የእውነት ስለሚኖሩ ማለት ነው። ጥሩም ናቸው የእውነት። ግን እኔ አልፈልግም። በቃ ማስታወስም ናት ብለው እንዲያስቡልኝም አልፈልግም። ለራሴም ራሱ ነኝ ብዬ መናገር አልፈልግም። ለምን እጨነቃለሁኝ? ለምን እሳስባለሁኝ? እኔ ስለሱ እኔ ረጅም እድሜ በቃ ጸጥ ብዬ መኖር ነው የምፈልገው ራሴን እየጠበኩ።